ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዲሁም አዲሶች፣ ለቤት አዲስ የሆናችሁ like፣ subscribe በማድረግ የደውል ምልክቷን በማጥቆር ሁሌ እኔ ቪዲዮ በምለቅበት ሰዓት notification ከች እንዲል ይረዳችኋል ማለት ነው። ዛሬ ይዤላችሁ የመጣሁት አንዲት እህታችን በአንደበቷ 2000 ዶላር አበድራ እንግዲህ የደረሰባትን በራሷ አንደበት ትሰማላችሁ ማለት ነው። ሁላችሁም በጥሞና አዳምጣችሁ ይህን እንደምትማሩበት ተስፋ አደርጋለሁ። በተለይ በአረብ ሀገራት በውጭ ዓለማት በምትኖሩ እህት ወንድሞቼ ለእናንተ ጥንቃቄ ይሆን ዘንድ ነው ይዤላችሁ የመጣሁት። ግን በ like ጀምሩ ቪዲዮውን አብራችሁ ተከታተሉ።
የሆነ ነገር ላስቸግርሽ ፈልጌ ነው ሲለኝ ምን ነበረ አልኩትኝ። የምችለው ከሆነ ችግር የለም ምን ነበር ስለው ትችያለሽ አለኝ። እሺ ምን ነበር ንገረኝ ስለው የሆነ ሰዓት በመኪና አደጋ ሰው ገጭቼ ነበረ ይለኛል። ሰው ገጭቼ ነበረ። ያን ሰው አሁን እስካሁን ድረስ ኮማ ነው ያለው፣ ምንም መንቀሳቀስ አይችልም አለ። እኔ ጀርባዬ ላይ አጥንቴ ተሰብሯል፣ አጥንቴ አሁንም ድረስ ስሜት እንደሚሰማው የተናገረው ማለት ነው። ጀርባው እንደተሰፋ የነገረው። በዚያ ሰዓት ሚዲያ ብርቅ ስለነበረ መኪና ሳሽከረክር share በማደርግ ሰዓት መኪናው ተጋጨ ብሎ ተናገረ። ብዙ ልጆች ስም ጠርቶልኛል፣ መጥራት አልፈልግም እዚህ ጋር share ሲያደርግ የነበሩ ልጆች ማለት ነው። መኪናው ሲጋጭበት እሺ ምንድን ነው የምፈልገው ስለው 17,000 ዶላር ባለበት ሀገር ይፈልጋል። የልጁ ኢንሹራንስ ሊከፍል የነበረው መንግስት ይሁን ምን ይሁን ነበር አለ። የራሱ ኢንሹራንስ መሰለኝ አለ። ግን አሁን ላይ ወደ እኔ ሁኗን የአይምሮ የሰውየው የሆነ ሰው እንትን እንድል የሚፈልጉት ነገር አለ። ልክ እንደ እርዳታ የሚረዱት ነገር አለ መሰለኝ፣ አላውቅም። ብቻ የሆነ ነገር ተናገረኝ። እንደዚያ ሆኖ እንደ ኢንሹራንስ የሰውየው የሚቀርብ ነው እና አሁን ላይ በፍርድ ቤት ተፈረደብኝ 17,000 ዶላር ነው አለኝ። 13,000 ዶላር እጄ ላይ አለ። 4,000 ዶላር ደግሞ ይህን ይቀረኛል። ይህን ነገር ደግሞ እንግዲህ አንቺን ላስቸግርሽ ነው የመጣሁት አለኝ። እሺ ታዲያ እኔ ምን እንዳደርግልህ ነው የምፈልገው አልኩት። ከአንቺ 1,000 ዶላር እፈልጋለሁ አለኝ። እሺ 2,000 ሪያል ሳውዳ ነው የምኖረው። 2,000 ሪያል አለኝ። 2,000 ሪያል 1,000 ዶላር ይሆናል ስለው ምንድን ነው አለኝ። የሚልክልሽን ሰው ጠይቂና ንገሪኝ፣ 1,000 ዶላር ላኪልኝ አለ። Okay ብር የሚልክልኝ ኡስማን ይባላል። Share አላረኩለትም፣ አመጣዋለሁ እሱንም ማለት ነው። እሱ ደወልኩለት፣ ኡስማን በዶላር 1,000 ዶላር ስንት ሪያል ይሆናል ስለው አሰበና 3,700 ዶላር 3,700 ሪያል 1,000 ዶላር አለኝ። ግዴታ 1,700 ሪያል እኔ ይጎለኛል። 3,700 ሪያል ለመሙላት እኔ ጋር 1,000 ዶላር አለ። ግዴታ እኔ የሚያስፈልገኝ ስንት ብር ነው? 1,700 ሪያል። 1,700 ሪያል ከሰው ተበድሬ ጨምሬ 3,700 ሪያል አድርጌ 1,000 ዶላር ተላከለት። ይህ በየት ተላከ ካላችሁኝ በአንዲት እህቴ በእሷ ዘንድ ተልኮላታል። በእሷ ዘንድ ተደርጎ ብሩ ተልኳል። የተላከው ይሄ ደግሞ በባንክ account ሳይሆን በስልክ ነው። ይሄም ደረሰኝ አለኝ። አንድ ሁለተኛ ድጋሜ ሁለተኛ ቀን ደወለ። አሁንም ብር እፈልጋለሁ አለኝ። አልሞላልኝም፣ ብር እፈልጋለሁ አለ። ስንት ነው የምፈልገው አልኩት። አሁንም ድጋሜ 1,000 ዶላር አለኝ። ብሩኬ እኔ ብር የለኝም፣ እህቶችን አልጠይቅም፣ ግን ኡስማን ካለ እሺ እሱን እጠይቃለሁ። እህቶቼ ግን ብዙ ጊዜ ገንዘብ ስለማባክን ብር እንደማይሰጡኝ አውቃለሁ። እነሱንም አልጠይቅም። ኡስማን ጋራ እሺ ኡስማንን ዱአ አስቸግሪው በ20 ቀን ውስጥ ብሪቱን እመልሳለሁ አለ። በ20 ቀን ውስጥ ኡስማን አሁንም share አደርግለታለሁ ይመጣል። በ20 ቀን ውስጥ ብሩን እመልሳለሁኝ፣ እስከ 20 ቀን ድረስ ብሩን ስጭኝ አለኝ። 1,000 ዶላር ማለት ነው። እንደውም 60,000 ብር በኢትዮጵያ በዚች ሳምንት እልክለታለሁ ነው ያለኝ። እሺ ብዬ ኡስማን ጋራ ደወልኩኝ። ኡስማን ጋራ ስደውል ኡስማን እንደዚህ እንደዚህ ነውና ትናንትና ብር የላክለት ልጅ ብር ይፈልጋል እና እባክህ ላስቸግርክ ለልጁ ብር ስጥልኝ ስለው ምንድን አለኝ? ነፂ ተይ አንቺ የዋህ ልጅ ነሽ፣ ሁሉንም አትመኝ፣ የራስሽን ብር ሰጠሽ የሰው ብር ግን አትስጪ አለኝ። አንድ ጊዜ ሸለ ማለት ነው ለሱ እንዲመጣ የሰው የኔን ብር ግን ተይ፣ የራስሽን ብር ልከሻል፣ የኔን ብር ግን ተይ አለኝ። ኡስማን እሱ እኮ ብታየው በጣም መልካም ልጅ ነው፣ ቤተ ክርስቲያን የሚረዳ፣ መስጊድ የሚያሰራ፣ ምስኪን ልጆችን የሚረዳ እንዲሁም አሮጊቶቹን የሚረዳ በጣም መልካም ልጅ ነው። ብዙ ልጆችን በሰዓት በ subscribe የሚረዳ ምርጥ ወንድማችን ነው ስለው አይ ነፂ ተይ ብዬሻለሁ ተይ፣ በኋላ እኔ ብሩን ካንቺ እንደምቀበል አውቃለሁኝ፣ ግን ይህ ነገር በኋላ ወደ ሌላ ችግር እንደሚመጣብሽ አውቃለሁ ተይ አለኝ። ኡስማን ችግር የለም እኔ አለሁኝ፣ ብርህን የማደርገውን አደርጋለሁ፣ ችግር የለም ደግሞ በ20 ቀን እሰጥሃለሁ ብሎሃል አልኩትኝ። ይህን ስለው እሺ ካልሽ እሺ አለ። ያው ሁለታቸው ተገናኝተዋል፣ በኢሞ አውርተዋል። በ20 ቀን ውስጥ እልክልሃለሁ ኡስማን ወንድሜ ችግር የለም ችግር የለም ነው የሚለው። ብዙ ጊዜ በቃ ሁሉም ነገር ችግር የለም ነው የሚለው። እሺ ብሎ ኡስማን አሁንም ድጋሚ 1000 ዶላር ላከልኝ ከራሱ ብር ማለት ነው። እሺ አሁንም ድጋሚ በሶስተኛው ቀን መለሰ፣ ደወለልኝ። ነፂ አሁንም 1000 ዶላር እፈልጋለሁ አለኝ። ኡስማን ብሩኬ አልኩት፣ አሁን እኔ ብር የለኝም የትም አላመጣም፣ የማደርገው ነገር ስለሌለኝ ባንቺዬን ከሆነ እሷ እናስቸግራለን፣ ካልሆነ እኔ ምንም ነገር የለኝም ስለው አረ ዜድ ከተራ የሰጠሻትን ብር ጠይቂያት አለኝ። ዜድ ከተራ ጋራ እንዲሁም ዜድ ቲዩብ ታውቋታላችሁ ብዙዎቻችሁ። እሷን የሆነ ሰዓት አንድ ጊዜ በሱ ምክንያት ነው ያስተዋወቅኳት። የሆነ ሰዓት ላይ ነው share አድርጎላት በ group አገኘው። ከእንቅልፌ ስነሳ ከጠዋቱ 2 ሰዓት ላይ ከቤቷ ሄድኩኝ፣ subscribe አደረግኳት፣ ተጫወትኩኝ፣ ወጣሁኝ። አንድ ቀን ነው ማውቃት እሷ ልጅ። በሁለተኛው ቀን የስቅለት ስቅለት እንደ ነገ ሊውል እሁድ ሊውል ቅዳሜ ቀን አሁንም ከጠዋቱ 2 ሰዓት ከእንቅልፌ ስነሳ እህቴ እያለቀሰች አገኘኋትኝ። እያለቀሰች ሳገኛት ብሩኬ ዜድ እያለቀሰች ነው ብዬ share አደረግኩለት። እሱም መጣ፣ እኔም ከፍ አልኩኝ። በሰዓቱ ብዙ ወንድሞች የነበሩ መታደል ወንድሜ ቢኖር በአሁኑ ሰዓት ደስ ይለኝ ነበረ፣ ግን የለም። ብዙዎቻችሁ የምታውቁልን ልጆች ልትኖሩ ትችላላችሁ። የዜድ ብር ስሰጥ ማለት ነው። የሰው ሊሰጠው አይልም፣ ግን ይቅርታ አድርጉልኝና ግን እዚህ ጋር አንድ መረጃ ስለሆነ እውነትን መናገር ስላለብኝ ነው የምናገረው። ዜድን ከፍ አልኩ። ሙነሽ ነው ስላትኝ ወንድሜ እንደዚህ እንደዚህ ብሎ በሳውዲ አረቢያ እየመጣ ደላሎች ይዘብኝ ወንድሜ ችግር ላይ ነው ብላ አለቀሰችብኝ። ወንድሜን ከራሴ በላይ እወደዋለሁ። የሰው ወንድም ሲያለቅስ መስማት አልፈልግም። ስንት ብር ነው የምትፈልጊው ነው አልኳት። ሳውዲ ነው ያለችው፣ ስንት ነው የምትፈልጊ ስላት 2000 ሪያል አለችኝ። ምንም ችግር የለም እህቴ አታልቅሽ፣ 2000 ሪያል ነው የምትፈልጊው እኔ እሰጥሻለሁኝ። አሁን ቤትሽን ዝጊና ውጪ፣ በምትፈልጊው ሰዓት፣ በምትፈልጊው ደቂቃ፣ በምትፈልጊው ሰከንድ ብሩን መተሽ መውሰድ ትችላለሽ ነው ያልኳት። እጄ ላይ አጋጣሚ ሆኖ ብር ነበረ፣ እግዚአብሔር ይመስገን። በዚያ ሰዓት ዜድ በዛሬው ባልኳት ዕለት አልመጣችም። የስቅለት ቀን ግን መታ ብሩን ወሰደች። እሷ ሳትሆን በሰዋክ መጥቶ ብሩ ሄደ። ያንን የወሰደችውን ብር ብሩኬ እሱ ራሱ ያውቃል። እዚያ ስሰጥ ግን በኋላ 3,000 ዶላሩን ሲጠይቅ የእሷን ብር ካልተቀበልሻት አለኝ። ብሩኬ እንዴት ብዬ ነው የምጠይቃት? ይደብራል። አሁን ምን ብዬ ነው የምጠይቃት ስለው እፈልገዋለሁ በያት ተቸግሬያለሁ በያት ተቀብለሽ ላኪልኝ 2000 ሪያሉን፣ ችግር የለም የጎደለውን ራሴ እሞላለሁ፣ ችግር የለም አለኝ። እሺ ደወልኩ ዜድ ጋር በጣም እየተጨነኩ ማለት ነው። በጣም እሷ እህቴ ካለች መመስከር ትችላለች። ደውዬ ዜድዬ ብር ፈልጌ ነበረ እንደዚህ እንደዚህ ሰዎች አጋጣሚ ተሳፍረው ነበርና ተቸግሬ ነውና ዜድዬ እባክሽን ብር ስጭኝ ስላትኝ ነጽዬ እባክሽን እንዳንቺ የታገሰኝ ሰው የለም፣ እባክሽን ለትንሽ ቀናቶች ታገሽኝ ብርሽን እሰጥሻለሁ ነው አለችኝ። ምንም መልስ አልመለስኩላትም። እሺ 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 ብዬ ከመውጣት በቀር ውሸቴ ከሆነ መናገር ትችላለች። ከዚያ እሷን ስልኩን ዘግቼ እሱ ጋራ ሲሄድ የለኝም ብላለች አልኩት። በቃ እሺ ባንቺዬን ጠይቂልኝ አለ። ባንቺዬን እራስህ ጠይቃት። እኔና ባንቺዬን የምታይበት መንገድ አንድ ነው። እሷም እህትህ ናት፣ እኔም እህትህ ነኝ። እሷ ጋር እንደውልና ጠይቃት ስለው እንዴት ብዬ እንደው እፍረት እኮ ነው። አሁን ብሩኬ ብር ቸግረው ቢባል ማን ነው የሚያምነው? እኔ እኮ አንቺ ቀለል ስለምትኝ ነው አለ። በየዋህነት የተጠቀመ ደወልኩ ባንቺዬ ጋር እንድትደውልልህ አረጋታለሁ፣ ግን አፌን ከፍቼ ብር ብሏን ብዬ መናገር ትንሽ ይከብደኛል አልኩትኝ። እሺ አለኝ። ባንቺዬ ጋር ደወልኩኝ። ባንቺዬ ብሩኬ ይፈልግሻል ደውይለት አልኳት። ደወለችለት። በሰላም ነው ስትለኝ አዎ በሰላም ነው አልኳት። የኔም ብር እንደላኩላት ታውቃለች። ሁሉንም ነገር እያንዳንዱ ባንቺዬ ጋራ ነው የማወራው። ደወለችለት። በቃ እሱ ተሽኮርማሚ ተሽኮርምሞ ፈርቻትኝ ሳይነጋገሩ ዘጋ። አሁንም ድጋሚ በአጠቃላይ ስለዚህ ባንቺዬ ብታወሪ ደስ ይለኛል። ትንሽ ጉሮሬ እየደከመኝ ነው። ከቻልሽ ተናገሪና ሌላውን ልቀጥል እማዬ።
ለት አለችኝ። እሺ ብዬ ብሩኬ ጋር ደወልኩለት። ብሩኬ ብዬ አወራሁትኝ እንደ ማንኛውም እንደ ሁልጊዜው ያው ምንም አይነት ነገር እንዳልተፈጠረና እንዳልፈለገኝ ነገረኝ። ከዛ ሰላምታ ብቻ ተጠይቀን ተለያየን። ከዛ በመቀጠል በበነገተው ትንሽ ቆይታ ወደ ማታ አካባቢ ነፂ ባንቺዬ ብሩኬ ብር ይፈልጋል ካንቺም ስትለኝ እኔ ደስ ይለኛል ነጽዬ፣ ምክንያቱም እኔ ብሩኬን በጣም እንደዚህ አልጠብቅም፣ ደስ ይለኛል። በሰዓቱ ቁብ እንደደረሰኝ ለነፂ ነግሬያት ነበርና ብር እኔ ጋር አለ ችግር የለም ይውሰድ አልኳትኝ። ግን ወዳለበት ሀገር መላክ አልችልም። እኔ ያለሁት ባህሬን ነው። ባህሬን ወደ ኢትዮጵያ ብቻ መላክ ነው የምችል እንጂ ወደ ሌላ ሀገር መላክ አልችልም ብዬ ነገርኳትኝ። ነፂም ብሩኬ ስላልጠየቀኝ ለነፂ ይሄን መልስ መለስኩላት። ነፂ ደግሞ ለብሩኬ መለሰችለት። ከዛ በመለሰችለት ብሩኬ ደግሞ ወደ ኢትዮጵያ እንደማይፈልግ የሚፈልገው ወዳለበት ሀገር እንደሆነ ይነግራታል። ነፂም ተመልሳ አይ ወዳለበት ሀገር ነው ስትለኝ አይ ወዳለበት ሀገር እኔ መላክ አልችልም፣ በዚህ ዘጋነ። ቢያንስ ለሳምንት ያረ መላክ ስለነበረብኝ ነፂን አውርቻታለሁ። ስልከው ያን ብር ላኩተኝ። ያን ብር ከላኩት በኋላ ከ3 ቀን በላኩት በሁለተኛ ቀን ይመስለኛል ስም መጥራት ባያስፈልግም ከአንዲት እህቴ ጋር ያወራና ለኔ ይደውልልኛል። ይደውልና ባንቺዬ እንደዚህ እንደዚህ account ልስጥሽና በዚህ አስገቢ፣ በኢትዮጵያ እሷ ወደ እኔ ታስገባልኝ፣ በኢትዮጵያ 110,000 ብር አስገቢላት ይለኛል። Voice አለ፣ ማስረጃ አለ። ብሩኬ እኔ እኮ ለሳምንት ያክል ወደ ኢትዮጵያ ልኬል የሚቀይር ካለ ብዬ እስከ ሳምንት ጠብቄያለሁ። አሁን ደግሞ ብሩ ከእጄ ላይ ምን ይሰራል ብዬ ወደ ኢትዮጵያ ልኬዋለሁ በአባቴ ስል አባትሽን ጠይቂ አለኝ። አባቴ ጋር ደወልኩኝ። አባቴ ጋር ያለውን ነገር ሳወራ ያለውን መረጃውን ነፂ ጋር አለ፣ ለብሩኬም ላኩለት እያንዳንዱን ነገር። አባቴ እንዴት የሴት ጓደኛዬ ናት አሟት ነው እና 110,000 ብር ትፈልጋለች ብዬ ብሩኬ መስከረም የሚል አሁን እስከ አባቱ ባላነበው መስከረም የሚል የተላከም ከሮዚ እንደሆነ የሮዚ account ሮዚን በኢሞ ላዋራት ብሎ እንደመጣ account ላከልኝ። የኢትዮጵያ ንግድ ባንክ ነው አለኝ። አባቴን አወራው። 1,000 ብር ከሆነ ልላክ፣ 110,000 ብር አልክም አለ። Voice አለ። አሁንም ድጋሚ አባትሽን ለምኘው የመጨረሻ አርብ ቀን ነው አለ። ባልሳሳት ሮብ እንደዛ ይመስለኛል። የመጨረሻ አርብ ቀን ነው፣ እኔ አርብ ቀን ሙሉ ብሩን መክፈል አለብኝ ሲል አሁንም እስከ አርብ አባቴ ይሻላለም። አርብ ደረሰ። አሁንም አርብ የመጨረሻ ነው ብሎ እሁድም ይጠይቅ ነበር። እንግዲህ አርብ የመጨረሻ ነው ብሏል። ከዛ እኔ በጣም ግርም አለኝና እናት አልኳትኝ ካለበት እኛ አረብ ሀገር እዚሁ ለዚሁ ነው የምንበዳደር። አልፈን እንኳን ባህሬን ተቀምጠን ሳውዲ አንበደርም፣ እዛው ካለንበት ነው የምንበደር። አውሮፓ ሀገር እየኖረ እንዴት ነው ከጓደኛ ካለበት ሀገር ብድር ያጣ ስላተኝ ካለበት አካባቢ ምንም አይነት ጓደኛ ሀበሻ የለውም፣ ምንም አይነት ሀበሻ እሱ ካለበት የለም አለችኝ። እንደዛ ስትለኝ ማመን አትችሉም፣ ግን እንዴት በየቦታው ሀበሻ በሞላበት እንዴት ባለበት አካባቢ እንዴት ሀበሻ ጠፋ ብዬ እኔም ጸጥ አልኩ። የኔ ብር እንዳጠቃላይ account ልኮልኛል፣ ሳይላክ ቀረ። ከዛ በኋላ ባለው ቀጤናት የኔ ብር ሙሉ ለሙሉ አልተላከም፣ account ልኮልኛል፣ ግን አላኩም። ልብ ያለሽ